ዛሬ ልሰራው የተዘጋጀሁት የጎድን ስጋ ይሄ ይመስላል። በጣም ያምራል። ቀለል ባለ መንገድ ፍሮን ውስጥ መስራት የሚቻል ነው። ስለዚህ አሰራሩ አብረን እናያለን። ወደ አሰራሩ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እሰራው ያቀረብኩት ደግሞ ጎድን ስጋ ነው። ይሄ ደግሞ በፍሮን ነው የምሰራው። እንዴት እንደምሰራው ደግሞ አብረን እናያለን። በመጀመሪያ ያው ስጋው አለኝ፣ አራት የተቆረጠ ነው፣ አራት ጎድን ማለት ነው። ከዛ ደግሞ 2 የሾርባ ማንኪያ soya sauce፣ 2 የሾርባ ማንኪያ barbecue sauce፣ 3 የሾርባ ማንኪያ የወይራ ዘይት፣ 1 የሾርባ ማንኪያ ፓፕሪካ፣ 1 የሾርባ ማንኪያ سبع بهارات ወይም ድብልቅ ቅመም፣ ግማሽ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ቆንዶ በርበሬ፣ 2 ሽንኩርት፣ ግማሽ ትልቁ ቃሪያ፣ 3 ፍሬ ነጭ ሽንኩርት፣ አንድ የሚያቃጥለው ቃሪያና ትንሽ ዝንጅብል። እነዚህን አንድ ላይ አድርጌ እንዴት እንደምሰራ አብረን እናያለን። አሁን ሽንኩርቱን ቃሪያውን ከተፍ ከተፍ አድርጌ በእንዲህ ማሽን ላይ እፈጨዋለሁ። የሽንኩርት መፍጫ ነው። እናንተ ከፈለጋችሁ በጁስ መፍጫ መፍጨት ትችላላችሁ። በደንብ እንዲፈጭልኝ ስለፈለኩኝ ነው። ይሄኛው ማሽን በጣም ያደቃል ማለት ነው። አሪፍ ነው። ይሄው በእንዲህ ፈጭቼዋለሁ። አሁን ደግሞ የወይራ ዘይት 3 የሾርባ ማንኪያ፣ 2 የሾርባ ማንኪያ soya sauce፣ 2 የሾርባ ማንኪያ barbecue sauce፣ አዎ እንደዛ ነው። Barbecue sauce 2 የሾርባ ማንኪያ፣ ቅመሞች 1 የሾርባ ማንኪያ ፓፕሪካ፣ 1 የሾርባ ማንኪያ سبع بهارات ወይም ድብልቅ ቅመም፣ ግማሽ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ቆንዶ በርበሬ አንድ ላይ ፈጫለሁ። በዚህ መልኩ ፈጭቼ ጨርሻለሁ። ያው ድምፁ እንዳይገባ እንዳይረብሽ ለጆሮ ጥሩ ስላልሆነ ለተመልካች። አሁን ሰርቪሴ ላይ እንደዚህ የኬክ መጋገሪያ ወረቀት አድርጌያለሁ። ስጋውን በእንዲህ አድርጌ ከላይ ደግሞ የፈጨሁትን እንደዚህ በደንብ አድርጌ ከውስጥም ከላይም እቀባዋለሁ። በደንብ እንዲዳረስለት ማለት ነው። አሁን በሰራነው ውህድ ዶሮ መስራት ይቻላል ማለት ነው። ያው ለዶሮ ሲሆን ሎሚ መጨመር አለባችሁ። ሎሚ ለዶሮ ሲሆን ሎሚ ጭማቂውና የሎሚው የተፈቀፈቀ ብትጨምሩበት ይበልጥ ጣዕም ይሰጣችኋል ማለት ነው። እና በእንደዚህ አዳረስና ክድን አርጌ ለአንድ ለሁለት ሰዓት አቆየዋለሁ። ጊዜ ካላችሁ እናንተ ማታ ሰርታችሁ ፍሪጅ ውስጥ አድርጋችሁ ምሳ ልትሰሩ አካባቢ ወደ ፍሮን መክተት። እንግዲህ በእንደዚህ ከድነዋለሁ። ከዛ ደግሞ ከላይ ፎይል ውሃን ጨምርም እንደዚህ ክድን አድርገን ለተወሰነ ሰዓት አቆይተን ፍሮናችን መክተት እንችላለን። ያው ከ3 ሰዓት በላይ ውጪ ለማስቀመጥ ትንሽ ሙቀት ያለው ቦታ ከሆነ ጥሩ ስላልሆነ ከዛ በላይ የምታስቀምጡት ከሆነ ፍሪጅ መክተት።
ለ2 ሰዓት ከሆነ ችግር የለውም፣ እንደዚሁ ቢቀመጥ ማለት ነው። ሲበስል ደግሞ ተመልሰን እናየዋለን።
ስጋው በዚህ መልኩ ከፍሮን በስሎ ወጥቷል። በጣም ነው የሚያምረው። በከሰል የተጠበሰ እንዲመስል በሁለቱ በኩል በደንብ አድርጌ ጠብሼዋለሁ አገላብጬ። አንድ ሰዓት በቅቶታል ያለ ምንም ውሃ። እና በየጊዜው አንድ አይነት ከመስራት መቀያየር እወዳለሁ እኔ። በሌላ ጊዜ ደግሞ በመጥበሻ ስጠብስ ይዤላችሁ እመጣለሁ። ለዛሬ ደግሞ በዚህ መልኩ ውድ ቤተሰቦቼ ይህንን የመሰለ የጎድን ስጋ በፍሮን ሰርቻለሁ። ይህንን ቪዲዮ ከወደዳችሁት share፣ like አድርጉት። ሀሳብ አስተያየታችሁ ጻፉልኝ። በሌላ ቪዲዮ እስከምንገናኝ እዚህ ጋር አሰናበታችኋለሁ። መልካም ቆይታ ይሁንላችሁ። Bye bye።